ውድድር ነበራችሁ ዱባይ ላይ፣ ከዛ በፊት ደግሞ ቱርክ ላይ አይደለ?
ሶስት ወርቅና አንድ ብር ነው ያመጣነው።
አንደኛ በጥቁር በመሆንሽ ብቻ የሚደርስብሽ በደል አለ።
ገና ወጣቶች ናችሁ። የአስተማሪነት ደረጃ ላይ መቼ ነው የጀመራችሁት?
አሁን 500 ምናምን ተማሪዎች አሉን በስራችን። ወደ ስድስት ሰባት ቅርንጫፍ አለ።
ነው መታችሁ ነው አይደል?
እሱ ተጣልቶ ነው መሰለኝ እኔን ማታ ላይ ያገኘኝ ልጁና ለሁለት ነው እንትን ያለው።
ብዙ ጊዜ በአንተ ጥፋት እሱ ይመታል ማለት ነው።
እኔ ያዕቆብ ነኝ። እዚህ ጋር ቁጭ ብዬ ያዕቆብ ትላለች እሷ።
ታይፎይድ እሱ ነው መሰለኝ የያዘው፣ ይዞት ነበርና ከዛ ወዲያው እንደለቀቀው በስንተኛው ቀን ላይ እኔን ጀመረኝ።
ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። ዛሬ እንግዶቼ መንትዮች ናቸው። ትዊንስ የተሰኘ የቴኳንዶ ማሰልጠኛ ተቋም አላቸው። ወጣቶች ናቸው። እንግዲህ የተለያዩ ሽልማቶችንም ይዘዋል። መንትዮች በተመሳሳይ ሙያና ስራ ላይ መሆን እንዴት ያለ ነው? በዚህ በወጣትነት እድሜ በዚህ ዘርፍ ላይ እስከምን ድረስ የመጓዝ ህልምና ውጥን ያላቸው በሚለው ቆይታ ልናደርግ ነው። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። እንግዲህ ሰሞኑን የፀጉር ለውጥ አድርጌ ካልሳቅሽ ወይንም ድምፅሽን ካልሰማን አናምንም ያሉኝ ብዙ ናቸው። በአካል የሚያገኙኝ እናንተ ማየታችሁ ለሰጣችሁኝ አስተያየት በጣም አመሰግናለሁ። ከዛሬ እንግዶቼ ጋር ቆይታ አደርጋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንዴት ናችሁ?
ሰላም።
በደንብ ለያችሁ መሰለኛ። በደንብ ስትታዩ ትለያላችሁ።
እሱ ትንሽ ጠቆር ያለ ነው ከኔ።
ትንሽ አንተ ፈገግ ትላለህ።
ትንሽ።
አንተ ምን ነው ጠየም አልክ? ትንሽ።
ያው ስራ ስለማበዛ።
እዚህ ተዋወቁልኝ።
ያው እኔ ያው ሳቦም ያዕቆብ ደምሴ ይባላለሁ። የትዊንስ ኢንተርናሽናል ትራዲሽናል ቴኳንዶ መስራችና አሰልጣኝ ነኝ።
እኔ ደግሞ ግን ይቅርታ ታላቁ ነበርኩኝ።
አንተ ነበርክ መቅደም
መቅደም የነበረብኝ ነበር።
ይቅርታ ጠይቅና ታላቅህን አስቀድም።
ቴኳን።
ምንድን ነው ያልከው?
ቴኳን።
ቴኳን። ይቅርታ እሱ ሰላምታ ነው።
ቴኳን ማለት ያው ሰላምታ ማቅረብ ነው።
እሺ።
እኔ ሳቦም ይስሐቅ ደምሴ ይባላለሁኝ። የትዊንስ ኢንተርናሽናል ቴኳንዶ ክለብ አሰልጣኝ ነን፣ መንታ ማለት ነው።
የማዕረግ ስማችሁ ነው ሳቦም። ምን ማለት ነው?
ሳቦም ማለት ያው አሰልጣኝ ማለት ነው።
አሰልጣኝ ማለት ነው። በምን ቋንቋ ነው?
በኮሪያኛ።
በኮሪያ። ስለዚህ ቴኳንዶ ከዛም መሰረቱ ከዛ ስለሆነ ነው።
እንጂ አሁን እንዴት ነው ቡሳቦም ይባላል። ቡሳቦም ረዳት አሰልጣኝ፣ ሳቦም አሰልጣኝ፣ እንደዛ እያለ ነው የሚቀጥለው።
በጣም ደስ ብሎኛል እንግዶቼ ስለሆናችሁ። ያዕቆብ እና ይስሐቅ፣ ማን ነው በስንት ደቂቃ በለጥከው?
አይ ቢያንስ ብዙ ልዩነት የለውም።
ብዙም ልዩነት የለውም።
በስንት ደቂቃ ነው?
ቢያንስ 5 ደቂቃ 6 ደቂቃ።
በእውነት?
አዎ።
ግን ታላቅ ነህ እየተባልክ ነው ያደግከው?
እንጂም እሱም ይፎክራል ታላቅ ነኝ እያለ።
First እና ሰከንድ ተለጥፎብን ነበር እጃችን ላይ። ያው ዶክተሮቹን ሲነቅሉት ያው እሷም ጠፋባት mother።
ስለዚህ mother ም አታስታውስም።
አሁን ላይ በቃ እሱ ነው እሷ ነው ስለምትል ያው የተባሉና ቤት ማለት ነው።
ማንም
የመልክ በጣም መመሳሰል ነበራችሁ። አሁንም ትመሳሰላላችሁ። ትንሽ ፈገጌ ማለትና ጠየሜ ማለት ነገር ነው እንጂ በጣም ትመሳሰላላችሁ።
እንመሳሰላለን። አሁን ትንሽ እንትን እያልን ስንመጣ እያደግን ስንመጣ ነው እንጂ ማንም አይለየንም ነበር።
በእውነት?
እውነት።
መንታ ሆኖ ማደግ እንግዲህ የተለየ የእግዚአብሔር ተፈጥሮ ነው። እንግዲህ የእግዚአብሔር ፍቃድ ነው። በእናት ሆድ ውስጥ በማህፀን ውስጥ ሁለት ፍጡርን አንድ አድርጎ አሁን ሶስትም አራትም እያየን ነው። ይሄ ደግሞ ሁሉም ያገኙት አይደለም፣ መታደል ነው በእውነት። እና እንዴት ነበር እስቲ አስተዳደጋችሁ? መንትያ በመሆናችሁ የገጠማችሁ ነገር ካለ፣ መንትያ ዶክተሮችን እናውቃለን። በተመሳሳይ ሙያ ላይ የተሰማሩ ብዙ አሉ። እንደውም መንትያ ዶክተሮቹ በጣም ዓለም ያወቃቸው በተመሳሳይ ትዊንስ ክሊኒክ ብለውም የከፈቱ የሻሸመኔ ልጆች ናቸው። እናንተ ደግሞ አሁን ተመሳሳይ ሙያ ላይ እናንተንም አገኘው። ሌሎች የምታውቁት አለ? እንዴት ነው አስተዳደጋችሁ?
ያው እኛ ላይ ትዊንስ መንታ መሆን ይከብዳል በብዙ ነገር ማለት ነው። ያው ለምሳሌ ያው በጥፋት ሁኔታ።
ምን ይከብዳል? አለ ጥፋት።
ጥፋት ላይ በጣም ይከብዳል። ያው መመታት መፈንከትም ተፈንክተናል ሁለታችንም።
ጥፋት አጥፍተን አንዳችሁ አንዱ እሱ የተፈነከተበት time አለ፣ እኔ የተመታሁበትም ጊዜ አለ። በጥፋት ማለት ነው።
እኔ አይደለሁም ማለት አይሰራም።
በቃ ስትገኝ አይደለሁም ነው በቃ ሁለታችንም ሲያገኙ ነው የሚመቱን እንጂ እኔ ያለ እንትን ብለው ግን ይከብዳል። በዛው ልክም ግን ያው በጣም ደስ ይላል።
መንታ መሆን አንደኛ አሁን እንዴት ነው ወይ አሁን ሲታመም ራሱ ወይም ስሜት አለ በጣም።
ያማል።
አዎ ስሜት አለ። አሁን መንታ ስትሆኝ በጣም እንትን ነው፣ በጣም ይከብዳል።
ምን አሞ ያውቃል? እሱ አሞት ነው አመመኝ ሲል ነው የሚሰማህ ወይስ?
እኮስ በቃ አሁን ይሄ
የሆነ ይሰማሻል። በቃ የሆነ ራስ የሆነ ወይ ራሴን ወይ የሆነ እግሬን ወይ training ላይ ወይ ስንጎዳ ምናምን የሆነ ስሜት ያ ቦታ ባያመው ግን የሆነ ቦታ ያመዋል።
ያ ነው እንጂ አሁን የሆነ ጊዜ ላይ ታይፎይድ እሱ ነው መሰለኝ የያዘው ይዞት ነበርና ከዛ ወዲያው እንደለቀቀው በስንተኛው ቀን ላይ እኔን ጀመረኝ።
ወደ አንተ መጣ።
ወደ እኔ መጣ እና ከባድ ነው መንታ መሆን በጣም ከባድ ነው።
አንዳችሁ ፎቶ ተነስታችሁ ሌላችሁ ተጠቅማችሁ ታውቃላችሁ?
እሱን እናውቃለን፣ በደንብ ነው የምናውቀው።
እሱ ላይም ትምህርት ቤት ላይ እንደውም ፈተና ራሱን እሱ ሲያመው የሄደን የመፈተን
እየተቀያየርን ፈተን ነበር።
አሁን ውድድር ላይ የዱባዩ ላይ ራሱ ሄደን እኔ ተጮቼ እግሬን አመመኝ እና እሱ ገብቶ ተወዳድሯል። በእኔ ማለት ነው።
በአንተ ስም?
በእኔ።
አላወቁትም።
ምንም አያውቁም።
አዎ በቃ ስም ሲጠራ ያዕቆብ ሲባል እኔ እገባለሁ እንጂ ማንም አይለኝም። ውድድር ላይ አሁን በተለይ ለማያውቀን ሰው ጭራሽ እንዲ አሁን ወላጅ ራሱ እንትን ይለናል። አሁን አንድ ቀን እሱ መጥቶ ወይ ያስመዘገበው ወላጅ ካለ እኔ አሁን ቀጣይ ላይ ተመዝግቧል እንደ ይሄ ልጅ ስል እንደ ቀጣይ አንተ አይደል እንደ መዘገብከኝ እንደዚህ እንደዚህ ይባላል።
ካላስተዋሉ መለየት አይቻልም። በደንብ ካስተዋሉ ነው። አሁን በደንብ ሳይ
አዎ ትንሽ አዎ
በዚች ነው በቃ በብዛት የሚለው እዚህ ጋር ጥቁር ነገር አለችብኝ እኔ ላይ እሱ ላይ ስለሌለች እንዲህ አደርገው።
እኔ እንደውም ጺም መስላኝ እኮ ነበር።
አረ አሁን በቃ በዚህ ነው የሚለዩት።
አይ ጥሩ ምልክት ነው። ቤትም በዚህ ነው ማለት ነው የምትለዩት።
አይ እነሱ እንኳን አጠገቤ ሆኜ አሁን እኔ ያዕቆብ ነኝ እዚህ ጋር ቁጭ ብዬ ያዕቆብ ትላለች እሷ።
አይለዩም። አንዳንድ ቀን በቤትም
አይለዩም። የሆነ የመደናገር እንትን አላቸው ቤትም።
እቤትም።
ማለት እናት ነች እንግዲህ እንደዚህ የምትለው።
እግዚአብሔር ይመስገን ደስ ይላል። ግን ይሄ ለየት ያለ እንትን ነው። በቅርብ ውድድር ነበራችሁ ዱባይ ላይ፣ ከዛ በፊት ደግሞ ቱርክ ላይ አይደለ? ወርቅ ብር።
አዎ፣ ያው የቱርኩ ላይ ሄደን አሪፍ ውድድር ነበር የነበረው። በመሀላችን ደግሞ አካል ጉዳተኞች ልጆች ነበሩ። ወደ 18 17 team ሆነን የሄድነው። ያው እኛም fight እና pattern ኦች ላይ ነው የገባነው። ሶስት ወርቅና አንድ ብር ነው ያመጣነው። በዛ ውድድር።
ውድድሩ ምን አይነት ውድድር ነው?
Fight ነው። Fight እና pattern ነው። ያው የ international ቴኳንዶ ውድድሮች ነው የነበሩት እዛ ላይ።
ተወዳዳሪዎች ሌሎች ከየት ከየት ሀገር የመጡ ነበሩ?
ወደ 30 ምናምን ሀገር
30 ክለብ እንትን ሀገራት ነበሩ።
እውነት።
አዎ።
እንግሊዝ፣ ኖርዌይ፣ ፖላንድ
ብዙ ነበሩ። እዛው ህንድ አሉ፣ ኡዝቤኪስታን፣ ካዛኪስታን ብዙ ክለባት አሉ እንጂ ውድድሩ አሪፍ ፈታኝም ነው። ራሳችንም ያየንበት ውድድር ነበር።
እዛ ላይ ነው ወርቅ ያመጣችሁት?
አዎ፣ እዛ ላይ አዎ።
ወርቅ አምጥተናል። እዛ ሶስት ወርቅና ሁለት ሶስት ወርቅና አንድ ብር እዛ አምጥተናል።
በራሳችሁ አሁን ይሄ የትዊንስ ኢንተርናሽናል ቴኳንዶ ክለብ እናንተ የመሰረታችሁት ነው?
አዎ።
እንዴት ነው የውጭ ሀገር ውድድሮችን ምኖችን ለማግኘት የምትሄዱበት ርቀት?
ያው ውድድር ላይ ያው በመሀል ድሮ እኛ ቃሊቲ ላይ ነበረ ስራ የነበረው። ከዛ በኋላ ወደ ፈረንሳይ ለጋሲዮን መተን አሁን እዛ ወደ 6 ዓመት ወደ 7 ዓመት ሆኖናል።
ፈረንሳይ።
ፈረንሳይ ለጋሲዮን ላይ አሰልጣኝ አለን እዛ ማስተር አክሊሉ ተካ ይባላል። እሱ ጋር ነው ውድድሮችን እንትን እያለን ውድድሮች እሱ እንትን ይላል ያመጣል። በዛ በዛ እያደረግን ውድድሮች እየተወዳደርን ያለን። ዱባይ ላይም እሱ ነው እንትኑን ውድድሩን አግኝቶልን ሄደን የተወዳደርነው እኛ።
ዱባይስ ውድድሩ እንዴት ነበር?
ዱባይ ላይ አሪፍ ነበር። እዛ ላይ በጣም ራሳችንም አይተንበታል። ሲቀጥል ጥቁር በመሆናችን ራሱ እንትን የደረሰብን እንትን ነው። ህንድ ላይ ማነው ዱባይ ላይ ትንሽ በጣም ከበድ ያለ ነው። አንደኛ ቢያንስ ውድድሩን ከቻልሽ እንትን በሰፊ ውጤት ማሸነፍ ነው እንጂ ከቻልሽ እንጂ አሁን ተቀራራቢ ውጤት ካለሽ እንደተሸነፍ መቁጠር ነው። በጣም ከባድ ነበር እዛ ውድድር።
እንደሱ ገጥሟችኋል?
እንደዛ ገጥሞን ነው አሁን እዛ ሁለትና ሶስት ነው የወጣ ነው።
አንደኛ ማን ወጣ?
እዛ ራሳቸው ነው የወጡት።
እዛው እንትኖች የዱባይ እንትኖች አሉ አይደል? እነሱ ናቸው እዛ የወጡት። ግን በቃ በጣም ከባድ እንትን ነው። አንደኛ በጥቁር በመሆንሽ ብቻ የሚደርስብሽ በደል አለ። ያን ሁሉ አልፈን ይሄን እንትን ይዘን የመጣ ነው።
ስለዚህ በትንሽዬ ነጥብ ልዩነት ነው ሁለተኛ የሆናችሁ?
አዎ።
ሁለት ብር ነው ይዘን የመጣ ነው።
ሁለት ብር፣ ሁለት ነሐስ።
ሁለት ነሐስ ማለት ነው።
ሁለተኛውንም ሶስተኛውንም እናንተ ናችሁ የወጣችሁት?
አዎ፣ ሁለትና ሶስት።
ሁለትና ሶስት። በ fight ሁለተኛ ወጣን፣ በ pattern ሶስተኛ።
እንጂ አንደኛው ይገባን ነበር ነው።
አዎ፣ በደንብ።
ይሄን ያህል ልዩነትም የለንም ነበር። ያው እዛ ስንሄድ የነበርነው ወደ አራት ነን አምስት ነን ሄደ ነው። አንድ አሰልጣኝ ነበረን በመሀላችን፣ international instructor ሳቦም ጥላሁን ጫኔ ይባላል። እሱ ነው፣ በእሱ መሪነት ነው እዛ ሄደን ውድድሩንም እንትን ያልነው። በጣም አሪፍ ውድድር ነበረ። ለእኛ አሁን ላይ አሪፍ ነው። ወጣት ሆኖ አስተማሪ ሆነን እየተወዳደርን እዚህ ጋር እያስተማርን ስፖርቱ ላይ አሪፍ ሆነን አሪፍ ነው።
ገና ወጣቶች ናችሁ። የአስተማሪነት ደረጃ ላይ መቼ ነው የጀመራችሁት? እንዴት ነው? ስንት ዓመታችሁ ነው?
ያው እኛ 20 ብለሽ ያለው ቅድም።
እኮ ሳያችሁ 18፣ 20።
በብዛት አሁን በራይድ ስትመጪ ወይ እንዲህ እንዲህ ወይ እንትን ስትይ የሆነ እድሜ ስታይ
የቤተሰብ ፍቃድ ትባላለች።
ስንት ዓመት ነው እንዴ? እንጂ አሁን ጺምም የለም። አሁን በቤተሰብም የለም ጺም።
20 በቃ maximum የሚገምቱት 20 ነው በቃ። አሁን እድሜም ያው እናውጣና
ይከብዳል። እንዲያው ለሴት ነው የሚከብደው ብዙ ጊዜ።
ያው እኛ ስፖርቱም ስለቆየን።
እኛ አሁን ከ4 ዓመታችን ጀምሮ ነው ቴኳንዶን እንትን ያልነው፣ KG 3 እንደዛ እያለን ነው።
ከ4 ዓመት ጀምሮ?
ከ4።
ምን ፍላጎቱ ነበራችሁ ወይስ በቤተሰብ?
በጣም አቅራቢያችን ላይ ስፖርት ቤት ነበርና እዛ ሄደን ያው በመሰልጠን ያው ብዙ ቆየን። መሀል ላይ አቋርጥንና እንደገና ጀመርን። ያው አሁን ላይ እንግዲህ እኛ አሁን ወደ ስድስተኛ ሰባተኛ ምርቃታችን ልናስመርቅ ነው።
አሰልጣኝ ሆናችሁ?
አዎ፣ ተማሪዎቻችን በራሳችን አሁን 500 ምናምን ተማሪዎች አሉን በስራችን። እነዚህን ተማሪዎች በአመት በአመት እናስመርቃለን። ደረጃዎች ይቀየራሉ። ያው ተማሪዎችን እያፈራን ነው በስራችን ብዙ ተማሪዎችም ውድድር ላይም አሁን የአዲስ አበባ ሻምፒዮና 2 ዓመት ሻምፒዮን ነን አሁን ላይ። ያው ሶስተኛ ዙር ደግሞ አሁን ከ15 ቀን በኋላ 4 ኪሎ ወከማ ላይ ውድድሮች አሉ። ያው አሪፍ ነው።
ስለዚህ እድሜ ሳይሆን ስራ ነው ነው።
ስራ ነው።
ስራው ነው እንደዚህ ያደርጋል።
የስራው ባህሪ ነው።
የስራው ባህሪ ነው።
ግን ደግሞ በደንብ ስፖርት መስራታችሁም ሊሆን ይችላል ወይ ደግሞ እንዳልከው ጺም ምንም አለመኖሩ ይሆናል።
አዎ።
እንጂ ያው ልጅ ነን፣ ገና ነን እኛ።
አይ ኧረ ገና እኔ ምን አልኩ፣ ገና ነው። በጣም ደስ ይላል። በቴኳንዶ ስፖርትም ይሁን በሌላው በየትኛውም የስፖርት አይነት ስነ ምግባር ትልቁ ነገር ነው አደለ? በተለይ ደግሞ በእናንተ ሙያ እንግዲህ ትዕግስትን ያስተምራል ሲባል ሰማለሁ። እንደው እንደምንም ራስን መከላከል ብቻ ሳይሆን ማጥቃትም ቢቻልም ግን ደግሞ በትዕግስትና በጥበብ ማለፍ ይመስለኛል።
እውነት ነው። አሁን የቴኳንዶ ስፖርት ላይ ስትገቢ አንድ ተማሪም ሲመጣ ወይ ቤተሰቡን አስቸግሮ የሚመጣ አለ፣ አሊያም ደግሞ በሰፈር ውስጥ የሚያስቸግር ልጆች ይኖራሉ። ወደ ስፖርቱ ሲገቡ አንደኛ የቴኳንዶ ቃለ መሐላ አለ፣ የቴኳንዶ ስነ ምግባር መርሆች አሉ። እነሱን በጽሁፍም በተግባርም እያደረግን ለተማሪዎች እንሰጣለን። እነዚህን ነገሮች ወይም የቴኳንዶ እንትኖች አሉ፣ መርሆች አሉ። እነሱን ወይም ታማኝነት፣ ሀቀኝነት፣ ራስን መግዛት፣ የማይበገር መንፈስ፣ እነዚህ የቴኳንዶ ስነ ምግባር ወይም መርሆች ነው እያለን እንትን የምንለው። በቴኳንዶ ውስጥ ስትገቢ በደንብ በደንብ እንትን የሚለው ስፖርቱ የህይወት መንገድ ነው። ትዕግስትን የምትማሪበት፣ ቴኳንዶን ሰራው ተብሎ ወይም መጣላት ይህን የቴኳንዶ እንትኑ ስነ ምግባሩም አይደለም እና ስፖርቱ በጣም ጠቅሞናል። እኛ ካልባሌ ቦታ ካለማዋል ብቻ የቴኳንዶ ስፖርት በጣም ጠቃሚ ነው።
ያው እኔ ደግሞ እንደ እንትን የማየው ወላጆች ላይ ቴኳንዶን እንደ ጊዜ ማሳለፊያ ነው የሚያስቡት እንጂ ቴኳንዶ ራሱን የቻለ ትምህርት ቤት ነው።
የሚያስቡት የእናንተ ወላጆች ይሄንን ነገር ፈቅደው ነበር? እንግዲህ በ4 ዓመት በአቅራቢያችሁ ስፖርት ቤት ስለነበር።
ወላጆች አሁን father የሆነ ሰዓት ሲል ክፍያ የመክፈል አቅም ተባረርን።
በቴኳንዶ?
በቴኳንዶ ተባረርን። ክፍያ መክፈል አልቻልም ተባለን። ክፍያ የሆነች ያኔ እንግዲህ 30 ብር ምናምን ተብሎ ክፍያ መክፈል አልቻልም ተባለን። የሆነ ሰዓት አቆምን። በቃ ግን ቴኳንዶ ውስጥ እኛ በመቆየታችን ያው ለኛ ጠቅሞናል። ሁለት ደግሞ በስራችን ያሉት ታዳጊዎች በስነ ስርዓት ታንጸው በስፖርት ውስጥ ሀገር ተረካቢ እንዲሆን እኛም በደንብ እንትን እያለን ነው ስፖርቱ ላይ ማለት ነው።
ግን ያው እንደተባለው ቴኳንዶ ላይ ስትመጪ ዋነኛው ዲሲፕሊን ነው የሚያስተምረው ቴኳንዶ፣ ራስን መቆጣጠር ነው። እነዚህ እንትን ሳይል ገና ነካኝ ብለሽ መሰነዘር መጣላት ከሆነ ጭራሽ እንትኑ ላይ የለም። ግን ያው ቴኳንዶን በመጀመሪያ ቃለ መሃሎች አሉት። የቴኳንዶን የመማሪያ ስነ ምግባሮች በስነ ስርዓት አስተውላለሁ፣ እገዛለሁ፣ አስተማሪዎቼና ታላላቆቼን አከብራለሁ፣ የቴኳንዶን ጥበብ ያላግባብ በፍጹም አልጠቀምም። እነዚህ ነፃና ፍትሃዊ የሆነ እንትኑ እነዚህ ሙሉዎች ወደ ህይወት
አምኖ ነው መፈረም ያለበትና መግባት ያለበት።
ቃልም እንትን ትያለሽ። ቴኳንዶ ከመጀመራችን በፊት ቃለ መሃላ አለ።
ቃለ መሃላ አለ።
በየቀኑ ነው ወይስ አንዴ ሲገባ?
በየቀኑ ሲገባ የቴኳንዶ ቃለ መሃላ ይባላል። እነዚህን እንትን ያለ ወይም ከዛ እንትኖች የወጣ ካለ ወደ ቅጣት ይገባል፣ አሊያም ተማሪውን ለወላጅ ወይ ይነገራል።
እውነት ነው። እነዚህን አሁን ቃለ መሃላዎች ሁሌ በአፉ ከማለት ወደ ህይወት ማምጣት።
የህይወት መንገድ።
የህይወት መንገድ ነው። አንደኛ የቴኳንዶ ስፖርቱም የህይወት መንገድ ነው የሚያስተምረን እና ያ ነው።
ስንት ተማሪዎች አሰለጠናችሁ?
እኛ ላይ አሁን almost አሁን ምርቃት እኛ በየአመቱ እናስመርቃለን። Maximum እኛ 450 500 ተማሪ ነው የምናስመርቀው።
በአንዴ?
በአንዴ 4 ኪሎ ጂምናዚየም ነው የምናስመርቀው።
ወከማ ነው የምናስመርቀው።
ወከማ በጣም ብዙ ተማሪዎች፣ ታዳጊዎች፣ ህጻናት፣ መካከለኛ እስከ ትላልቅ እስከ 39 40 ዓመት ድረስ ያሉ ሰዎች አሉ። ምርቃቱ ላይ 500 ምናምን ተማሪ ማለት በጣም ብዙ ነው። ይሄ ደግሞ ያው ወደ ስድስት ሰባት ቅርንጫፍ አለ። ቃሊቲ ላይ ነው። ሌላ ምንም እንትን ቃሊቲ ላይ ነው ያለ።
በዚህ በእናንተ በትዊንስ?
አዎ፣ በትዊንስ ያው በስራችን እንትን ያሉ ልጆች አሉ። ወደ ሁለት ልጆች የራሳቸውን ማሰልጠኛ ከፍተው እነሱም የስራ እድል ተፈጥሮላቸው እነሱም ህጻናቶችን በማሰራት ላይ ናቸው አሁን ላይ።
ሙሉ ለሙሉ አሁን ሙያችሁ ስራችሁ እዚህ ላይ ነው?
አዎ።
የቴኳንዶ እንትኑ ላይ ነው።
የቴኳንዶ ጥበቡ ላይ ነው።
እና አሁን እኔ የምመክረው ምንድን ነው ለቴኳንዶ አሰልጣኞች፣ የቴኳንዶ ስፖርት ለቀጣዩ የህይወት እንትን ነው፣ መሰረት ነው ሊሆነን የሚችለው። አንደኛ የቴኳንዶ አሰልጣኝ አሁን አብዛኛው ከኛም ጨምሮ በቴኳንዶ ስፖርት ላይ ነው ብቻ ነው እንትን እያለ ያለው። ተጓዳኝ ሌላ ስራ መስራት አለባቸው። ስፖርቱን ሲሰሩ መጎዳት አለ። አሁን ያንን ነገር ካጡት ሌላ ስራ ከሌለ በጣም ከባድ ነው እና በዛውም ጠቆም ላድርግ ብዬ ነው።
ስለዚህ ተጓዳኝ ነገር ያስፈልጋል።
ያስፈልጋል።
እናንተ ጎን ለጎን ምን እየሰራችሁ ነው?
አሁን እኛ እስቲ እያሰብን ነው እኛ።
ያው በሰዓቱ እኛም እንትን እያለን ያለ ነው ያው ስፖርቱ ላይ ነው በደንብ እንትን እያለን ያለ ነው። አሁን ላይ ግን ያው እንትን ብለናል። እስቲ ጠንከር እያለን ነው ወደ ሌላም እንትን ለመግባት
እያሰባችሁ ነው። እንደው ትዕግስትን የሚፈታተን ያው የቴኳንዶ ጥበብ የማሸነፍ ኃይልንም ይሰጣል አይደለ? ጥበብ ስላለው እንደው የተፈታተናችሁ ነገር የለም?
እኛ በይበልጥ ትምህርት ቤት ላይ ነበር እንደዚህ እንትን ያልነው፣ ግን over ይሄን ያህል ጥል እኛ አልተጣላንም። ግን የተጣላንበት በደንብ እንትን ያለው እሱ ተጣልቶ ነው መሰለኝ እኔን ማታ ላይ ያገኘኝ ልጁና ለሁለት ነው እንትን ያለው የተጣላ ነው እንግዲህ 21
ቀን ተጣልቶ ማታ አንተን ሊመታ መጣ።
አዎ፣ እሱ ነው የጣለው።
እኔ ነኝ የተጣላሁት።
ከዛ እኔ ወደ ቤት ስገባ እኔን አገኘኝ።
ከዛ እሱ ሰላም ነው ብሎ ሰላም ሊለው ሲል
መጥቶ ከኋላ ነው ያነቁኝ። ይህ ምንድነው መመሳሰል ይከብዳል። ይህ መፈንከት አለ እንዴ ሰፈር ውስጥ እንዴ ትምህርት ቤት ውስጥ እንኳን የሆነ አርፍደን ገባንና የኛ ጓደኛችን class ገባንና ዳይሬክተር እንትኑ መምህሩ ሲያየው እኔ D class ነኝ።
እንትን ነው እንጂ እሱ እኔ I ነኝ፣ እሱ D ነበረ እና
የገባ ነው እኛ K class ነው የገባ ነው።
ተሳስታችሁ ነው?
በቃ
ሰዓት አርፍደን ነበር የገባነው።
በቃ እዛ ተቀምጠን እናሳልፋለን ብለን መምህር ገባ እዛ ውስጥ።
ጓደኛችን class ነው የገባ ነው፣ አብረን ነበር እና ሶስት ነበር።
ከዛ ደብተር አውጡ ሲባል ደብተር ሲያይ D class ምን ታደርጋለህ እዚህ class እና ውጣ።
እሱ ነው መጀመሪያ ሂዱ ጣለው መቶት።
አንበረከከኝ።
ከዛ አንድ አይነት ነበር የለበስነው። እኔ ጥግ ያለው ከዛ መጣና
አንድ አይነት ልብስ።
ዩኒፎርም አልነበረም የዛኔ?
የትምህርት ቤት እኮ ሸሚዝና
የትምህርት ቤት ዩኒፎርም ግን ከውስጥ ሌላ ልብስ አድርገናል አንድ አይነት። ከዛ እሱ መታው አስወጥቶት።
ውጣና እዛ ጋር ተንበርከክ አለኝ። እኔ ሄጄ ተንበረከኩኝ። ከኔ በኋላ ወደ አምስተኛ ነው ምናምን ወንበር ላይ እሱ ተቀምጧል። ሲያይ ቀና ብሎ ሲያይ ደነገጠ። ዞር
ቤት ገብተህ ነው አሁን አስወጥቼ አልነበር? ከዛ በቃ Jesus በቃ ምን ያለው ነገር አለ።
እኔን አንበረክኮ እሱን አስወጣ። ከዛ በስንተኛው ደቂቃ ላይ ዞር ብሎ ሲያየኝ እኔ ቁጭ ብያለሁ ወንበር ጋር። ደነገጠ።
ቤት ገባክ። ከዛ ውጣ
ውጣ አለቃውን አስጠርቶ አለቃው መጥቶ በስነ ስርዓት ኧረ መንታ አለው ተብሎ እንጂ
እንዴ መናገር አልቻልክም?
በቃ እሱ እኔ ነኝ የወጣሁት።
እሱ ወጣ።
እኮ መንትያዬ ነው የወጣው ነው አይደለሁም?
መንትዬ ነው የወጣ።
ይዘውና።
ይዘውና ካልሆነ እኔ incomplete ነው የሚለኝ፣ ያስተምረኛል D class እኔ።
Okay፣ አንተ ተንበርከክ ስትባል ጠፋ።
እኔ ተንበርክክ ሲባል ወጣሁኝ እኔ።
እሱ ያው ያጠፋው
አጥፊ ነህ ማለት ነው። ብዙ ጊዜ በአንተ ጥፋት እሱ ይመታል ማለት ነው።
ቢሮ ሄደን በቃ ይቅርታ ጠይቁ ተብለን በቃ መንታ ትምህርት ቤት ሲወረውረን እንትኑ አለቃው ወደ class ይዞት መጥቶ ወረወረው። እሱን ሲያው በቃ ደነገጠ። ዳይሬክተሩም Jesus Christ ብሎ አናቱን ያዘ። ከዛ ተማሪዎቹም በቃ የዛን ሰዓት ምንም እንትን አላልንም፣ funny ሆነን ሁለተኛ እንደዚህ እንዳታደርጉ ተብለን
እንጂ ከባድ ነው።
ከሌሎች መንትዮች ጋር የመገናኘት እድሉን ገጥሟቸው ያውቃል?
አይ እንደዚህ
ብዙም እንትን የለንም።
እንጂ አሁን በስራችን አሁን መንትዮች አሉ። አሁን ሁለት እንትኖች አሉ መንታ።
ግን ያው የኔ ያለ እንትን ማለት የመቀራረብ እንትን የለንም። ግን ያው
እንጂ አሁን እኛ ስፖርት ቤት ራሱ ወደ ሁለት መንቶች አሉ። ኤልናታንና ኤድላና ናቸው። ጭራሽ አይለዩም።
የእነሱ ደግሞ
የእነሱ ደግሞ ሴቶች ናቸው።
ሴቶች ናቸው።
እውነት?
እና የአምላክና የማርያም የሚባሉ አሉ።
ጭራሽ አይለዩም።
ጭራሽ በጭራሽ አይለዩም።
አንድ አይነት ናቸው።
አንድ አይነት።
እናንተ ጋር ይሰለጥናሉ።
አዎ፣ የኛ ተማሪ ናቸው።
በምንድን ነው የምትለዩዋቸው?
ትንሽ እንትናቸው አለ፣ ይሄ ዩኒፎርማቸው እንትን እች ማጣበቂያው አንዳ ተገንጥላለች። የእነሱ በሱ ነው እንጂ በጭራሽ አይለዩም።
እንዴ ተቀያይረው ቢለብሱስ?
በቃ ትሸወጃለች ጭራሽ።
እሱ ነው እንጂ በቃ።
መሸወድ ግድ ነው።
ይከብዳል።
በጣም ይገርማል። እንደው የፍቅር ህይወት ጓደኛ እንደዚህ ጋር የተያያዘ ነገር የገጠማችሁ ነገር አለ? ያንዳችሁ ለአንዳችሁ መልእክት የመለዋወጥም ይሁን የምንም።
እንኳን ይሄን ያለ የለም። ያው normal ጓደኛ አሉን፣ ግን ይሄን ያህል እንትን ያለበት ነገር የለም። ያው
የተሸዋወዳችሁበት ነገር የለም።
የተሸዋወርንበት ያው ሲያዩን የመጀመሪያ ቀን ነው ወይ ስንታየው ምናምን የደነገጠችው እንጂ ይሄን ያህል እንትን የለም። ያው እሸወዳለሁ ምናምን ነገር ነው እንጂ።
እንዳልሸወድ በሚል አይ በደንብ ሳያችሁ
ያው ብዙም አንመሳሰልም ይመስለኛል።
አሁን በቀጣይ አርጀንቲና ውድድር አላችሁ።
አርጀንቲና አለን። አሁን መስከረም መስከረም 20 ላይ አርጀንቲና ቦነስ አይረስ አለን።
መቼ ነው? እሺ።
ያው እንግዲህ ውጤትም እዛ ላይ እንደግማለን ብለን እናስባለን። ያው
ስለዚህ ደጋፊ ታገኛላችሁ። አሁን እንደዚህ አይነት ውድድሮች የተለያዩ የስፖርት ቤተሰብ ባለበት ነው።
ያው ራሳችን ነው የምንደጋገፈው። እዛም ሄደን ያው ይሄን ሁሉ ብር ወጥቶ ወደ 200፣ አሁን ትኬት ወደ 200 ምናምን ሺህ ብር ነው። ያን ሁሉ እኛ አሁን ስፖንሰሮች ጠይቀን ምናምን ነው የምንሄደው እንጂ በጣም ውድ ነው። አሁን ወደ 500 ምናምን ሺህ ብር ነው የትኬት ብቻ ለሁለት ማለት ነው ደርሶ መልስ። አይደለም ደጋፊ፣ ያው ራሳችን እዛ እየተወዳደርን ራሱ ነው በቃ እሱ ሲገባ እኔ ይዤው እገባለሁ።
የምታጨበጭበውም ድጋፍ የምትሰጠውም
እንደ አሰልጣኝም ሆኜ ራሴ ነው ይዤ የምገባው እንጂ ከዚህ ደጋፊ ከዚህ ወደ አራት ምናምን
ሁለታችሁ ብቻ ናችሁ የምትሄዱት?
ወደ አራት እንደዛ ሆነን ነው የምንሄደው በአሁኑ እንጂ አሁን ውድድር ላይ ስትገቢ ራሱ የሌላው እንትን ራሱ ወኔ ይሆንሻል። አንደኛ ብቻሽን ስትሆኚ በቃ አንደኛ ዋጋ ከፍለሽ ነው የመጣሽው። አንደኛ የሰራሽው training አለ፣ ያወጣሽው ገንዘብ አለ። አንደኛ ሀገር ወክለሽ እስክትሄጂ እስኪሄድሽ ድረስ ደግሞ የግድ ውጤት ማምጣት ስላለብን።
በሀገር ደረጃ ተወክላችሁ ከሆነ ሄዳችሁት የራሱ ማህበር ወይ
ያው ማህበር አለን። ሁሉም አሁን ወደ አዲስ አበባ ላይ የተለያዩ ፌዴሬሽኖች አሉ። ITF ደግሞ አለ በጣም ተከፋፍሏል። ቴኳንዶ ማለት ነው። ITF የሚባል የኛ art ላይ በጣም የመከፋፈል እንትን አለው። ግን ያው መንግስት ደግሞ አሁን ሁሉም በባጀት ራሱን ችሎ እንትን ይበል ብሏል። ሁሉም የየራሱ ነው እና ውድድር ደግሞ የኔ ያህል እድል ላይ አይሰጥሽም ቴኳንዶ ላይ። በቃ አሁን የሚታየው ኳስና አትሌቲክስ ነው። በጀት ተመድቦልሽ የምትሄጂው እንጂ የትኛው በጀት አለ እስቲ በስፖርት ስትሄጂ እስቲ?
እንጂ አሁን በቴኳንዶ ስፖርት ውስጥ አሁን ከአብዛኛው
ሁሉም በየራሱ ነው እየሸፈነ የሚሄደው እንጂ ፌዴሬሽኑ በጀት እያወጣ ምናምን እንደዚህ የለም። በቃ ይህንንም ደግሞ የሚያደርገው ስፖርቱ ላይ ስለሚወደው ያው ስለሚለፋ ስለሚያውቀው በዚህ በዚህ ደግሞ ራሱ ማሳየት አለበት። ውድድር ነው ደግሞ ስፖርት ላይ ዋነኛው እንትን። እነዚህን ካላሳየ ደግሞ ምን ቤቱ ቁጭ ነው የሚለው። በቃ አሰልጣኞች ላይ ደግሞ አሁን ማሰራታቸውን ብቻ ነው እንጂ ወጥቼ እወዳደራለሁ ምናምን የለም።
ለራስ ክህሎት ራስን ለመጠበቅ በሚለው እንጂ በዚህ በትልቅ ሙያ በተለያዩ
ሙያዬ ነው ብለሽ ከያዝሽው ያንን ነገር ራስሽ ማሳየት አለብሽ ግዴታ።
አንደኛም እኛም ዋጋ ስለከፈልንበት ነው። እንደዛ አሁን ከህፃንነታችን ጀምሮ እንደዚህ ስለለፋን ነው። በቃ አንደኛ ምንም እንትን የለንም በዛ ሰዓት፣ ይሄ የመክፈል ብዙም ወርሃዊ ክፍያም የመክፈያ እንትንም የለንም ነበር። እና እንደዚህ እንደዚህ እያልን አሁን ላይ ደርሰናል።
በጣም ነው ደስ የሚለው። ከውድድሩ ላይ ከወርቅ፣ ብር፣ ነሐስ ነው አይደል? ከ1 እስከ 3 ደረጃ። ከዛ ባለፈ የውድድሩ አዘጋጆች የሚያደርጉት ለአሸናፊዎች
አሉ ብዙ አሉ ሽልማት፣ ግን award ኦች ምናምን ሽልማቶች ከፍተኛ እንትን የሚሉት award ሽልማት ይሰጡሻል እንጂ ይሄን ያህል አሁን ገንዘብ ምናምን ያው እንትን አይሉም በብዛት ግን።
በቃ ቻሉ ከተባለ ወይ የሆቴል
የሆቴል ይችሉሻል። በቃ ስትሄጂ የሆነ ብር እንጂ ይሄን ያህል አንቺን እንትን የሚልሽ ነገር የምትቋቋሚበት ነገር የለም። ከፍተኛው award ሽልማት በቃ የ art ኡ የቴኳንዶን የሚገልጽ ነገር ይሰጡሻል። አሁን የምስክር ሰርተፍኬቶች፣ አሁን እዛ ሄደሽ ሰርተፍኬት ማምጣት ትልቅ ነገር ነው። ግን ያው ሀገርን ወክለሽ ስትሄጂ ደግሞ ግዴታ ሜዳሊያዎች መግባት አለብሽ። ያው ሀገሬ ላይ ባዶ እጅሽን ብትመጪ ይከብዳል።
እውነት ነው፣ እውነት ነው። ቤተሰብ ምን ይላል በዚህ ጉዳይ? እናትህ ምን ትላለች?
እነሱ ይደግፉናል። እነሱ በጣም ነው የሚደግፉን።
እነሱ ይደግፉናል በደንብ።
በቃ።
ቤት ውስጥ ስንት ናችሁ?
እኛ አሁን አራት አንድ ሴት አለች፣
ነን አሁን። ታላቅ አለን ወንድም፣ ከዛ እሷ አለ።
ታናሽ ማለት ነው።
ታናሽ ታላቅ፣ እንደውም ታላቅ እኮ ነው የሚመስለው። ትንሽ ቁመትም ይበልጥሃል።
ትንሽ።
ያው አላምንም ነው።
አላምንም ብለህ ነው እንጂ።
እንጂ ያው በጣም ቤት ውስጥ አራት ነን አሁን።
ያ ያሉ ሙያችሁን ምን ያህል?
ኧረ በጣም ያያሉ እንዴ!
አሁን ይከታተሉናል።
በደንብ ውድድር እዛም ሆነ ቁጭ በስነ ስርዓት ነው የሚያዩት እየተከታተሉ። ቤተሰቦቻችን ይደግፉናል በጣም። አሁን ምርቃት ላይ ስናስመርቅ ይከብደናል። አሁን ተማሪን እነዛን ሁሉ manage ቤተሰቦቻችን ነው የሚረዱን ይሄን ሁሉ እንትን የሚሉት። እና ቤተሰቦቻችን ደግሞ በጣም ጠንከር ብለው እኛንም እንትን ስለሚሉ እኛም ያው
ለዛ እኛም ጠንከር ብለን እንትን እያልን ያለ ነው።
አሁን ልጆች የክረምት ወቅት ነው ወቅቱ። ልጆች እንዲህ አይነት ሙያዎችን ለስነ ምግባር ራስንም ለመከላከል ሴትም ወንድም ቢማሩ፣ እንደው ሙያዬ ብለው ባይይዙት እንኳን ፍላጎቱ ያላቸው ሊይዙ ይችላሉ። የማይይዙት ግን ቢማሩ የተሻለ ነው ብዬ አምናለሁኝ። ስለዚህ ነገር እናንተ ምን ትላላችሁ?
ክረምት ላይ ብቻ ባለፈው አመት ላይ ወደ 875 ተማሪ ነው እንትን ያለው። በአንዱ branch ላይ ቢያንስ ወይ 100 ተማሪ፣ 90 ተማሪ፣ 50 ተማሪ እንደዛ እያለ ከሰባቱ branch አጠቃላይ ወደ 875 ተማሪ እንትን ብለናል። ግን ክረምት ላይ ከዛ በኋላ ክረምቷ እንዳለቀ ደግሞ ተማሪዎች አሁን የትምህርት ወቅትም ሲሆን ደግሞ ቤተሰብም ወደ ትምህርቱ እንትን ስለሚላቸው እንጂ ክረምት ላይ አንደኛ ክረምት እስከሆነ ድረስ አንደኛ ቅዝቃዜም አለ። አልባሌም ቦታ ከሚውሉ ወደ ስፖርት፣ ወደ ተለያዩ ስፖርቶች ላይ፣ ቴኳንዶ ብቻ ላይ አይደለም ያለው፣ የተለያዩ ስፖርቶች ላይ ማዘውተሪያ እንትኖች ላይ ቢሄዱ ተጠቃሚ ይሆናሉ።
ያዕቆብስ ምን ትላለህ?
ያው እኔ በብዛት አሁን ቴኳንዶ ሲባል ያው ህጻናትን እንትን ይላል ትኩረት አድርግቶ እንትን የሚለው፣ ግን ያው ተለቅ ተለቅ ያሉ ልጆችም የሚሰሩት art ነው ቴኳንዶ፣ እድሜ ገደብ የለውም። እና ያው ክረምቱን ብቻ ሳይሆን ክረምቱን በጋውንም ያው ትምህርታቸውን በማይነካ መልኩ እየተደረገ ነው ስፖርቱም የሚሰጣቸው። እና ክረምቱን ደግሞ ያው መጥተው ቢቀላቀሉን ቃሊቲ ላይ ያለን Twins International Traditional Taekwondo Club ያው አለን ነው የሚባለው።
አለን ነው መታችሁ ነው አይደል? ድምፁ አስፈላጊ ነው።
መጮህ አሁን አንዳንድ ሰው አሁን ውጪ ሆነሽ ስንጮህ እኛ አሁን ያ ብለን ስናወጣ ለሌላ ሰው አሁን በቃ እነዚህ እብደት አበዱ ማንቂያ ደውል ነው ድምፅ። አሁን ስናወጣ ድምፅ ማንቂያ ነው በቃ።
ያነቃቃቸዋል።
በቃ አሁን አንዳንድ ተማሪ ፍዝዝ የሚል አለ። በቃ ድምፅ አሁን ያንን ስናወጣ ማንቂያ ነው ደውል በቃ እንደዛ እንደማለት ነው እንጂ ውጪ የሚሰማው ሰው ግን የሆነ እንደ ጮ
ደግሞ በህብረት ሲሆን ያ
እውነት ነው። በህብረት ሲሆን ደግሞ ስፖርት የህብረት እንትን ነው ደስ የሚለው።
እውነት ነው።
ሞራል ይኖራል ማለት ነው።
ትዕግስትን ለማስተማር የምትጠቀሙበት የተለየ ዘዴ አለ?
ያው ትዕግስትን ለማስተማር ስፖርት ቤት ውስጥ አሁን ትዕግስትን አሁን በ fight ላይ ስትጠቀሚያቸው እነዛ ልጆች አሁን ገና ሲነካ ይዬ ብሎ የሚያለቅስ ተማሪ አለ። ግን አሁን ሲነካ ትንሽ አሁን over ዱላ ሳይመቱ ትንሽ አሁን ቅጣት እኛ እንቀጣለን ስፖርት ቤቱ አሁን ስንቀጣ ያንን ነገር ህመም ይኖራቸዋል። ግን ያንን ትዕግስት እንዲኖራቸው fight ሲጫወቱ ደግሞ ይነካካሉ። አሁን ቴኳንዶ የንክኪ ስፖርት ነው። ያው ይሄን ያህል እንዳይጎዳዱ ከማድረግ አንፃር ነው እንጂ ትንሽ እንትን ሲሉ ያው ይመታል፣ ግን ትዕግስት ዋጥ የማድረግ ነገር አለው።
አይ እንደው ከዱላው ከመመታቱ ከምኑ ሌላ ትዕግስትን እንዲማሩ ማለፍን ማስተዋልን።
አሁን እንዳልንሽ አሁን ምንድን ነው እነዛን ነገሮች ቅድም ያልሽ የቴኳንዶ መርሆች አሉ፣ የቴኳንዶ ስነ ምግባር፣ የቴኳንዶ ቃለ መሐላ አሉ። በነዛ ነገሮች ብቻ አንደኛ ራሳቸውን መግዛት ይችላሉ። አንደኛ በጽሁፍም አለ በተግባርም እያደረግን አንደኛ እንደዚህ በጣም የሚያስቸግሩ ልጆች ካሉ የ training load ነው የምንሰጣቸው። Training ኡ ትንሽ ጠንከር እናደርግባቸዋለን። በዛ በዛ ነው እንጂ።
መሀል ላይ ደግሞ የቴኳንዶ ቃለ መሐላ ላይ ተስፋ አለመቁረጥ አለ። ግዴታ ደግሞ ያንን ነገር ማስታወስ አለባቸው። ያንን ነገር እያስታወሽ እየነገርሻቸው ካልሆነ በስተቀርማ አንዳንድ ተማሪ ነገ ሰርቶ ስፖርቱን ይወጣ አለ። ያ ትዕግስትም ጭራሽ ወይም ስልቹ ተማሪ ሊኖር ይችላል። ስለዚህ እነዚህን ተስፋ አለመቁረጥ ቴኳንዶ ላይ ተስፋ አለመቁረጥ ያለ ስለተጻፈ ያንን እየተናገርሽ እያስረዳሽ ካልሆነማ ነገ እንትን የሚል ነገ ይወጣል። ወይ እግሬን ስትራፖ ያዘኝ ወይ እንደዚህ አሁን flex ተማሪን እንትን ሲል አሁን በብዛት ወላጅ ላይ ከነ ልጅ ጨምሮ flex ይቀጫል ይባላል። አሁን እንደዚህ እንትን ላይ የለም መቅጨት። ግን ያው ተማሪዎችን ትንሽ challenge አድርገን እንትን ለምንለው እኛ ያው እቺ ተስፋ አለመቁረጥ የምትለዋን ነገር እነሱ ላይ ለማዳበር ነው።
እንግዲህ ከህፃናት ጀምሮ ከእናንተ በእድሜ እስከሚበልጡ ድረስ አሰልጥናችኋል። ሁለት ውድድሮችን በቱርክና በዱባይ አድርጋችኋል። የወርቅ፣ የብር፣ የነሐስ ሽልማቶችን ይዛችሁ መጥታችኋል። አሁን ደግሞ በቀጣይ አርጀንቲና ላይ ያላችሁ ነው። እስቲ ማስተላለፍ የምትፈልጉት ነገር ካለ እዛም ያሉ የሸገር ኢንፎ ሚዲያ ተከታታዮች የሚያግዟችሁ ነገር ካለም።
ያው እሺ እናመሰግናለን። ያው እኛ እዚህ ውድድር ላይ አሁን ለመሳተፍ እኛ በጣም World Cup ነው ደግሞ ብዙ ሀገር የሚሳተፍበት ሀገር ነው። ያው እዚህ ላይ ውድድር ላይ ደግሞ እኛም ተሳታፊ ብንሆን ደስ ይለናል። ያው invitation ኑ ተልኮልናል። ያው ቪዛ ነው እየጠበቅን ያለ ነው። እና እስቲ ትንሽ ቢያንስ እንኳን ያው እኛ አቃቂ ቃሊቲ ላይ ያሉ ሰዎች አሉ፣ ባለሀብቶች አሉ፣ ያው ከሀገር ውጭም ያሉ የአቃቂ ልጆች አሉ። ያው ቢያንስ ያው ትኬት ትንሽ ያው እኛ እንትን የሚለን ያው እንደ አስተማሪ ነን ልጆች ነን። ያው ግን ትንሽ ደገፍ ብታደርጉን ያው ሄደን ብንወዳደር እና ትንሽ እርዳታ ብታደርጉልን ብለን እንጠይቃለን። ያው እንደኔ ይሄ ነው።
የኢትዮጵያ አየር መንገድ ጠይቃችኋል?
ያው በዛ ነው እንትን የምንለው።
ጠይቃችኋል?
እንደዚህ እንትን አላልንም። ያው እኛ በብዛት ስፖንሰሮች የምንጠይቀው ያው ራሳችን እያዘጋጀን ወረቀቶች አሁን እንዲህ ባለሀብት እንትኖች ላይ እንጠይቃለን። ያው support ያደርጉናል እነሱ። ያው አይለየን ነው የምንለው።
ሌላው ምንድነው ውድድሩ ላይ ስንሄድ አንደኛ መስዋዕትነት ከፍለን ነው የምንሄደው። መስዋዕትነት ከፍለን ስንሄድ የሀገራችንን ባንዲራ ነው። የ training ስንሄድ መቼስ ዝም ብሎ ደረሰ መለሰ አንልም። መቼስ ስንሄድ ግን አንደኛ በጣም ላብ እናወጣለን። ኪሎ የሚባል ነገር አለ። ኪሎ ትቀንሻለሽ ምን አለ እና የሚደግፉን አንደኛ ለሀገራችን ስንል ነው የምንወዳደረው። ከስራችን ታዳጊዎች አሉ። የእኛን እንትን ተከትለው እንዲሄዱ የተቻላቸውን እንትን ቢያደርጉልን እንላለን። አመሰግናለሁ። አንቺም ስለጋበሽን እናመሰግናለን።
አመሰግናለሁ። በርቱ። በጣም ደስ ብሎኛል ስላገኘኋችሁ።
አመሰግናለሁ።
በርቱልኝ።
እሺ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።